ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ ሙሴ አየነኝ ከጣና ቲዩብ ቻናል። ለቻናሌ አዲስ የሆናችሁ subscribe እና like እንድታደርጉ ስል በትህትና ጠይቃችኋለሁ። ከፕሮግራሜ ጋር አብራችሁ እንድትቆዩ ስልም እጋብዛችኋለሁ። ለመሆኑ 7 ቁጥር ምንድን ነው? 7 ቁጥር በዓለማችን እጅግ ተወዳጅ ቁጥር ነው። አሌክስ ቤሎስ የተባለ እውቅ የሂሳብ ሊቅ ባደረገው ጥናት 7 ቁጥር ከሌሎች ቁጥር በተለየ ሰዎች እንደሚወዱት አረጋግጧል። በ1956 እንደ አውሮፓውያን አቆጣጠር በ7 ቁጥር ላይ ጥልቅ ምርምር ያደረገው የሃርቫርድ ዩኒቨርሲቲ መምህሩ ጆርጅ ሚለር የሰው ልጅ የማስታወስ ችሎታ 7 ደረጃ አለው ብሎ አስቀምጧል። ከዚህ ጥናት መነሻነት ይመስላል የበርካታ ሀገራት የስልክ ቁጥር ወይም digit 7 ሆኖ እንዲዋቀር የተደረገው። The Seven Habits of Highly Effective People በሚል ርዕስ በስቲቨን ኮቨሪ የተጻፈው ልዩ መጽሐፍ ከ15 ሚሊዮን ሕዝብ በላይ ያነበበው መጽሐፍ መሆኑ ታውቋል። በዚህ መጽሐፍ ላይ ሕይወቱን እንዴት በስኬት መምራት እንደሚቻል 7 መለኪያዎችን አስቀምጦ ይተነትናል። በመጽሐፍ ቅዱስ ውስጥ 7 ቁጥር 735 ጊዜ የተጠቀሰ ሲሆን 7 ቁጥር ሰው የመሆን ምስጢር መፍቻ በኢትዮጵያውያን ሊቃውንት በስነ መለኮት እንዲሁም በሳይንስ ምን ይመስላል? የተለያዩ ምሁራን ጥናት እንዲሁም መዛግብትን በማገላበጥ ወደ እናንተ እናደርሳለን። አብራችሁን ቆዩ። በጥቅሉ ዓለም የተፈጠረችው በቁጥር ነው። እግዚአብሔር ሰማይና ምድርን ፈጥሮ በሰባተኛው ቀን አረፈ። ሰባተኛዋን ቀን ባረካት ቀደሳትም፣ ሊፈጥረው ከጀመረው ሥራ ሁሉ በእርሱ አርፏልና። እስካሁን በዓለም ላይ ከ900 ዓመት በላይ የኖሩ ሰዎች 7 ብቻ ናቸው። አዳም 930 ዓመት፣ ሴት 912 ዓመት፣ ሄኖስ 905 ዓመት፣ ቃይናን 910 ዓመት፣ ያሬድ 962 ዓመት፣ ማቱሳላ 969 ዓመት፣ ኖህ 950 ዓመት። አዳም የተፈጠረው ኢትዮጵያ ውስጥ ነው ተብሎ ይታመናል። የአፈር ዝርያዎች በራሱ 7 ናቸው። ከሰባቱ አዳም የተፈጠረው ስውሩ አፈር በተባለው ሲሆን ኢትዮጵያ ውስጥ ብቻ ይገኛል። ከሰባቱ አዳም የተፈጠረው ስውሩ አፈር በተባለው ሲሆን ኢትዮጵያ ውስጥ ብቻ ይገኛል። አፈሩ ከተገኘ ፍቱን መድኃኒት ነው ይባላል። እግዚአብሔር አዳምን ፈጠረ። አዳም ሴትን ወለደ። የኖረበት ዘመን 930 ዓመት ሆነ፣ ሞተም። ሴትም ሄኖስን ወለደ። የኖረበት ዘመን 912 ዓመት ሆነ፣ ሞተም። ሄኖስም ቃይናንን ወለደ። የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም። ቃይናንም መላልኤልን ወለደ። የኖረበት ዘመን 910 ዓመት ሆነ፣ ሞተም። ልጁ መላልኤልም ያሬድን ከወለደ በኋላ 895 ዓመት ሆነ፣ ሞተም። መላልኤል 900 ዓመት አልሞላውም። ያሬድም ሄኖክን ወለደ። የኖረበት ዘመን ሁሉ 962 ዓመት ሆነ፣ ሞተም። ሄኖክ በምድር ላይ የኖረበት ዘመን 365 ዓመት ሲሆን ከዛ በኋላ በበጎ ስራው እግዚአብሔርን ሰውሮታል። በበጎ ስራው እግዚአብሔር ሰውሮታል። ሄኖክ በራሱ ከአዳም ጀምሮ ሰባተኛ ትውልድ ነው። በገነትም ሰባቱን ሰማያት አይቷል። ጽርሐ አርያም፣ መንበረ መንግስት፣ እማይሁዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር የሚባሉትን። ሄኖክ ከመሰወሩ በፊት ማቱሳላን ወለደ። ማቱሳላም ላሜህን ወለደ። የኖረበት ዘመን 960 ዓመት ሆነ፣ ሞተም። ላሜህም ኖህን ወለደ። ላሜህም የኖረበት ዘመን 747 ዓመት ሆነ፣ ሞተም። ኖህም ሶስት ልጆችን ወለደ። እነርሱም ሴም፣ ካምና ያፌት ናቸው። በኖህ ዘመን በሰዎች ክፋት ምድር በማየ አይህ ተደመሰሰች። ከ40 ቀን በኋላ ምድር ደረቀች። ኖህ ለእግዚአብሔር መስዋዕት አቀረበ። እግዚአብሔርም ለኖህ ቃል ኪዳን ሰጠው። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። በጠቅላላ የኖረበት ዘመን 950 ዓመት ሆነ፣ ሞተም። እናም እስካሁን በምድራችን የሰባቱን ሰዎች ያህል ከ900 ዓመት በላይ የኖረ የለም፣ ወደፊትም አይኖርም። ዓለም የተፈጠረችው በቁጥር በኮድ ነው። ሰባት ቁጥርና ዓለም፣ ሰባት ቁጥርና ስነ መለኮት፣ ሰባት ቁጥርና ሳይንስ እንዴት ይገናኛሉ? ይቀጥላል። ሙሴ አብሬያችሁ ቆየሁ። ሰላም ለሁላችሁም ተመኘሁ። ሰላም።